ተጋዳላይ ተጋዳላይ ዲኻ ተጋዳላይ ተጋዳላይ ዲኻ ተጋዳላይ ሓፂን ለበስ ዘይዓቶ ተጋዳላይ ጅግና ዘይሕርብቶ።
አንተ ከምትሞት እኔ ልሙት እያሉ ባነበራቸው ዓላማ ተዋግተው ለኢትዮጵያ ሕዝብ ለዚህ ነጻነት ያበቁ ወጣት ልጆቻችን ስንት ያጣንበት ነው የነበረው ትግሉ። በተለይ የትግራይ ሕዝብ አባት እናት በር የሚዘጋላቸው አጥተው አምስትም አራትም ልጅ ያጣበት ለዚህ ለኢትዮጵያ ሕዝብ ሰላም ሲባል ብዙ ዘመናት ያለፍንበት ስርዓትና ትግል መራር ትግል ነበር።
ንውፁእ ህዝብኻ ረጊፁ ደም ዘንብዐ ፀላኢ ኣብ ርእሲኡ ደይብ ከዓኔኻ ትቦዲ።
እናትና አባቶቻችን የሚያሳልፉበት መስዋዕትነት እዚህ ያለ ተሻግሮ ሰላም ለኛ ለማረጋገጥ ሲሉ መስዋዕትነትን ከፍለዋል።
ህወሓት እንግዲህ ባለፉት በተለይም ደግሞ በ17 ዓመት የትጥቅ ትግል ዘመን ያሳለፈውን ታሪክ የሄደበትን አግባብ በእኔ እምነት በማንም ሀገር በዓለም ደረጃ ተወዳዳሪ የሌለው መስዋዕትነት፣ ጀግንነት እና ቆራጥነት የተሞላበት ትግል የተካሄደበት የነጻነት ትግል ነው ብዬ ነው የምወስደው።
የተከፈለው መስዋዕትነት በጣም እጅግና መራር፣ ዘግናኝ እና ደግሞ ለድል ያጎናጸፈ ነው የነበረው።
የተከፈለው መስዋዕትነት በጣም ከባድ ነው፣ መጻፍ ያለበት ይሄ ነው ብሎ ሊገለጽ የማይቻል በጣም የነበረውን ምሁሩም ገበሬውም ሁሉንም የበላ ነው። ብዙ መስዋዕትነት ተከፍሎ ነው እዚህ የተደረሰው።
ንውፁእ ህዝብኻ ረጊፁ ደም ዘንብዐ ፀላኢ ኣብ ርእሲኡ ደይብ ከዓኔኻ ትቦዲ።
የተደረገውን መስዋዕትነት ያው አሁን ያለን ለዚህ ብሔር ብሔረሰቦች መብትን ተከብሮ አሁን በጋራ እንድንኖርና የተሻለ ኢትዮጵያ እንድናይ መሰረት የሆነ መስዋዕትነት ብዬ ነው የምወስደው።
ባለፈው ስርዓት በተለይ ወንድ ልጅ እናት ወልዳ ማሳደግ የምትቸገርበት፣ ልጄ ባላደገ የምትልበት፣ ቁምሳጥን ስርና አልጋ ስር እየደበቀች የምታሳልፍበት የሰቆቃ ስርዓት ነበር። ያ ስርዓትን አስወግዶልናል።
ድርጅቱ ከህዝቡ ጎን ህዝባዊ ዓላማ ይዞ በነጻነት ዲሞክራሲያዊ ሆኖ ህዝባዊ ሆኖ በጣም ጽኑ የሆነ ዓላማ ይዞ በዚህ ደረጃ ትግል አካሂዶ አሁን ለደረስንበት ደረጃ ያደረሰን ድርጅት ነው።
መስክር እንታይ ገዲፍካሉ ኣፍንጭኡ ኺድካ ወጊድካ ዝባን።
ትናንትና እዛ መስዋዕት ውስጥ የነበሩ ከዛ የተረፉትን ጀግኖች አሉ እስካሁን ድረስ ማለት እና እነዛዎችን ላይ አሁን እነዛ ጀግኖች አሁን ታሪካቸውን ማውረስ መቻል አለባቸው።
በፊት መስዋዕትነቱ የሚጠይቀው የህይወት መስዋዕትነት ነበር። በአሁኑ ሰዓት ግን የህይወት መስዋዕትነት ሳይሆን የሚጠይቀው ቀንና ሌሊትን የስራ ተነሳሽነትን በማካተት በፍላጎት ላይ የተመሰረተ ግዳጅ የሌለበት፣ በግዳይ ላይ መስራት፣ በግዳይ ላይ ለልማት መነሳሳት ሳይሆን በፍላጎት ላይ የተመሰረተ ልማትና ሰላምን የተጀመረውን ሰላምና ዲሞክራሲ ለማስቀጠል ከፍተኛ ቁርጠኝነት የሚጠይቅ ወቅት ነው።
ከኛ ከነዛ በጣም መማር ይጠበቅብናል። ምክንያቱም እኛ በጣም ተራርቀናል። እኛ በዚህ ሰዓት አሁን የምንጠየቀው እውነትን መስራት፣ ጥሩ ነገር ለህዝብ ማገልገል፣ ለራስም ተጠቅሞ ህዝብ ማገልገል ነው እኛ የሚጠበቅብን። ግን በወቅቱ የነበረው ህይወትን መስጠትና ያን መከራ መቀበል ነበር።
ከኛ የሚጠበቅብን በአሁን ሰዓት ላይ ምንድን ነው? ትጥቅ ትግል አይደለም። አሁን ያለውን ልማት ማልማት ነው። አሁን ያለው የተጀመሩ ልማቶች አሉ እና አባይ ብትሄድ አሁን አባይ የተጀመረው ነገር ትልቅ ነው፣ ትልቅ ነገር ነው። አሁን ያለው ከተማችንን ከየት ወዴት ነው እያመራች ያለችው? ይሄ ማን ነው? አሁን ወጣት ስንባል እኛ ትኩስ የሆነ መንፈስ ነው ያለን፣ ትኩስ የሆነ ጉልበት ነው ያለን። ስለዚህ በዛ መሰረት ላይ ጉልበታችንና አእምሯችን ልንጠቀምበት ይቻላል። ስለዚህ አገራችን specially በአሁን ላይ እኛን ትፈልገናለች ብዬ ነው የማስበው እንደ ወጣት ማለት ነው። ስለዚህ እኛ ደግሞ ለሀገራችን የሚጠበቅብን ነገር ላይ መወጣት መቻል አለብን።
በዓሉን ታሳቢ ስናደርግ አንደኛ የተጀመሩ የልማትና የመልካም አስተዳደር ችግሮች ፈተን በሙሉ ቁመና ላይ ቆመን በተለይ ደግሞ አመራሩና ፈጻሚው እንዲሁም የህብረተሰብ አካሉ ከህብረተሰቡ ጎን ሆነን እጅና ጓንት ሆነን የተጀመሩ የልማትና የመልካም አስተዳደር ችግሮችን ፈተን በጥሩ አቋም ላይ ቆመን እንትኑን ሂደቱን ማስቀጠል ነው፣ የተጀመረውን ትግል ማስቀጠል ነው።
እንደ ወጣትነታችን በተሰማራንበት ዘርፍ ተማሪዎች ትምህርታቸው ላይ ትኩረት በማድረግ፣ እኛ ሰራተኞች ደግሞ በስራችን ላይ successful ሆነን የአላ የወገኖቻችንን ነገር ማስፈን አለብን አላ ወይም ደግሞ ግብን ለማሳካት እኛ ቆርጠን መነሳት አለብን።
ሰላም፣ ዲሞክራሲ፣ ልማት ለዚህ ህዝብ፣ በድህነት የሚጠራ ህዝብ መሆን የለበትም። ለድህነት ሰቆቃ የተፈጠረ ህዝብ አይደለም። ከማንም የዓለም አገር ከመሰልጠኑ በፊት የሰለጠነ አገር ነበረ። ያ ስልጣኔ እንደገና retrieve ማድረግ አለብኝ ብሎ የተነሳ ነው። ይህንን እውን ለማድረግ ደግሞ ምን ያስፈልጋል? እያንዳንዱ ሰው አስተያየት ሰጪ ሳይሆን መሆን ያለበት፣ እያንዳንዱ ዜጋ ሰላም የሁላችንም አስተዋጽኦ የሚፈልግ ነው። የእያንዳንዱ ዜጋ አስተዋጽኦ፣ የእያንዳንዱ ዜጋ የባለቤትነት ስሜት ሊሰማው ይገባል። ለሰላም ሁሉም ዘብ መቆም አለበት።
ይሄ ልማት የመላ የኢትዮጵያ ሕዝብ፣ የአንድ ብሔር ወይም የአንድ ወገን አይደለም። የመላ የኢትዮጵያ ሕዝብ ልማት ነውና እንደ አይናችን ብለን ልንጠብቀው ይገባል።